ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ዛሬም እንደተለመደው በተለየ ሀሳብ ተገናኝተናል። የተፈላጊ ሰዎች ወይንም ደግሞ የተወዳጅ ሰዎች ድንቅ ባህሪያት ምን ምን ናቸው? በእርግጠኝነት ይህንን ቪዲዮ እስከ መጨረሻው ድረስ ማየት ከቻላችሁ በህይወታችሁ እንዴት አድርጋችሁ ተወዳጅ መሆን እንደምትችሉ፣ ተፈላጊ መሆን እንደምትችሉ፣ እንዴትስ ነው መልካም ሰው መሆን የሚቻለው የሚሉትን ጥያቄዎች የሚመልስ ህይወት ቀያሪ የሆነ ሀሳብ ነው። እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣዬ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ተፈላጊ የምንላቸው ወይንም ደግሞ ተወዳጅ የምንላቸው ሰዎች ከሚላበሷቸው ድንቅ ባህሪያቶች ውስጥ የመጀመሪያውና ዋነኛው ታማኝ ናቸው። ለፈጠራቸው አካል፣ ለህሊናቸው፣ ለቃላቸው፣ ለህልምና ለራእያቸው ሁሉ እጅጉን ታማኝ ናቸው። Even አደርገዋለሁ፣ እሰራዋለሁ ብለው ላቀዱትና ለራሳቸው ቃል ለገቡት ነገር ታማኝ ናቸው። መታመን። ሁለተኛው በሰዎች ዘንድ ተወዳጅና ተፈላጊ የሆኑ ሰዎች ድንቅ ባህሪ ምንድን ነው? አክባሪ ናቸው። ሁሉን እንደየደረጃው ያከብራሉ። ፈጣሪያቸውን ማክበር ባለባቸው ልክ ያከብራሉ። ቤተሰቦቻቸውን ያከብራሉ። እናት፣ አባት፣ እህት፣ ወንድም፣ በዙሪያቸው ያሉትን ከትንሽ እስከ ትልቅ እንደየደረጃቸው respect ያደርጋሉ። የሰው ልጅ በሙሉ በሰብአዊነቱ ልክ ያከብራሉ። Even ወዳጆቻቸውን ብቻ ሳይሆን ጠላቶቻቸውንም ማክበር ባለባቸው ልክ ያከብራሉ፣ ክብር ይሰጣሉ። አሁን የጨበጡትን ብቻ ሳይሆን ትላንት ያሳለፉበትንም ታሪካቸውን respect ያደርጋሉ። ማክበር ባለባቸው ልክ ያከብራሉ። ዛሬ ገንዘብ አገኘሁ ብለው የትላንታቸውን የሚያጣጥሉ ወይንም ደግሞ ለመርሳት የሚጣጣሩ አይነት ሰዎች አይደሉም እነዚህ ሰዎች ማለት ነው። ለፈጣሪም ለፍጡራንም ሁሉ መስጠት ያለባቸውን ክብር ሁሉ ይሰጣሉ። ለለበሱት ልብስ፣ ለሚመገቡት ምግብ፣ ለቀረበው ማዕድ everything respect ይሰጣሉ። ክብር መስጠት ላለባቸው ነገር ሁሉ ክብር ይሰጣሉ። በዚህም ማንም ሰው የኔ ቢሆኑ ብሎ የሚመኛቸው ተወዳጅና ተፈላጊ ማንነትን የተላበሱ ናቸው እነዚህ ሰዎች ማለት ነው። ሶስተኛው የተፈላጊ ወይም የተወዳጅ ሰው ድንቅ ባህሪ ታታሪ ናቸው። ለዓላማቸው መሳካት፣ ለራዕያቸው እውን መሆን እጅጉን ታታሪ ናቸው። ትጉህ ሰራተኛ ናቸው። ስንፍና አይጠልፋቸውም። እንቅልፍ አያታልላቸውም። ላመኑበት፣ መልካም ነው ብለው ላቀዱበት ነገር ሁሉ ታታሪና ትጉህ ናቸው። ለነጋቸው መሻሻል፣ ጥሩ ደረጃ፣ መልካም ደረጃ መድረስ እጅጉን ይታትራሉ፣ ይጥራሉ፣ ይተጋሉ። በመንፈሳዊነትም እጅጉን ጠንካራ ናቸው። በጸሎት ታታሪ ናቸው። ፈጣሪያቸውን በማመስገን ታታሪ ናቸው። በዓለማዊም ነጋቸውን ለማሻሻል፣ ገቢያቸውን ለማሻሻል፣ ቤተሰቦቻቸውን መርዳት በሚችሉበት አቅም ለመገኘት ታታሪ ናቸው። ራሳቸውን ማሻሻል ባለባቸው ነገሮች ሁሉ እጅጉን ታታሪ ናቸው። እነዚህ ተወዳጅ ወይንም ተፈላጊ የምንላቸው ሰዎች ድንቅ ባህሪ ማለት ነው። አራተኛው የተፈላጊ ወይም የተወዳጅ ሰዎች ድንቅ ባህሪ፣ ማንም ሰው የሚመኛቸው ሰዎች ባህሪ ምንድን ነው? ቁጥብ ናቸው። በንግግራቸው ቁጥብ ናቸው። በአመጋገባቸው ቁጥብ ናቸው። በአረማመዳቸው ቁጥብ ናቸው። መራመድ ባለባቸው ልክ የሚራመዱ፣ መናገር ባለባቸው ልክ የሚናገሩ፣ መመገብ ባለባቸው ልክ የሚመገቡ ናቸው። ንግግሩ ስለመጣላቸው፣ ስለሚያውቁት ብቻ ዝም ብለው በዘፈቀደ የሚናገሩ አይደሉም። Dimensional የሆኑ ሰዎች ናቸው። Dimensional ማሰብ የሚችሉ፣ ይህን ንግግር ከተናገርኩ በኋላ ምን ውጤት ያመጣል፣ እነማን ይጎዳል፣ እነማንንስ ይጠቅማል፣ ከሃይማኖት አንጻርስ፣ ከባህል አንጻርስ የሚለውን dimensional በሆነ አቅጣጫ መመልከትና ማጥናት እጅጉን ያስደስታቸዋል። እነዚህ ተፈላጊና ተወዳጅ የምንላቸው ሰዎች ማለት ነው። So ሲመገቡ ምግቡን ስላገኙት ብቻ ወይንም ደግሞ ስለራባቸው ብቻ ዝም ብለው የሚመገቡ ስርዓት አልበኛ የሆነ ማንነትን የተላበሱ አይደሉም። ሃይማኖታቸውን መሰረት ያደረገ፣ ሰብአዊነታቸውን መሰረት ያደረገ፣ ባህልና እሴታቸውን መሰረት ያደረገ ተግባር ነው day to day በህይወታቸው የሚፈጽሙት፣ የሚከውኑት ማለት ነው። እጅጉን ሲበዛ ጥንቁቅና ቁጥብ ናቸው። በሁሉ ነገራቸው የተረጋጉ ናቸው። እነዚህ በሰዎች ዘንድ ተፈላጊና ተወዳጅ የሆኑ ድንቅ ባህሪ ያላቸው ሰዎች ማለት ነው። አምስተኛ፣ እነዚህ ማንም ሰው የኔ ቢሆን ብሎ የሚመኛቸው ተወዳጅ ወይንም ተፈቃሪ ተፈላጊ ሰዎች ድንቅ ባህሪ አስተዋይ ናቸው። ለምንም ነገር አይቸኩሉም። ትዕግስትን የተላበሱ፣ ነገሮችን በስሜት ሳይሆን በብስለት ይከውናሉ። ተግባራቸው ሁሉ በእልህ ሳይሆን በምክንያት ነው። ስላሸነፉ ብቻ ሰዎችን አይጎዱም። ገንዘብ ስላላቸው ብቻ፣ ቦታ ስላገኙ፣ ጊዜ ስለረዳቸው ብቻ ሌሎችን የሚጎዳ፣ ሌሎች የሚያዝኑበትን ምንም አይነት ተግባር መፈጸምን አይፈልጉም። ስሜታዊ አይደሉም። እጅጉን በጣም ሲበዛ አስተዋይ ናቸው። እነሱ ማግኘት ለፈለጉት ገንዘብ ሌሎች እንዲጎዱ አይፈቅዱም። እነሱ መመገብ ለፈለጉት ምግብ ሌሎች እንዲራቡ አይፈልጉም። Dimensional የሆነ አመለካከትን የተላበሱ ናቸው። እጅጉን አስተዋይ ናቸው። እነዚህ ተወዳጅ፣ በማንም ሰው ተፈላጊ የሆኑ ድንቅ ባህሪን የተላበሱ ሰዎች ማለት ነው። So አስተዋይ ናቸው ሲባል ከሃይማኖታቸው አንጻር፣ ከባህላቸው አንጻር፣ ከቤተሰባቸው አንጻር ስለራባቸው ብቻ መመገብ የሌለባቸውን ምግብ አይመገቡም። ድሃ ስለሆኑ ብቻ መስራት የሌለባቸውን ስራ አይሰሩም።
አቅምና power ስላላቸው ሌሎችን መጉዳት በሚችሉበት ቦታ ላይ መሆን ቢችሉም መጉዳትን አይፈልጉም። እነዚህ በማንም ሰው ተወዳጅ የምንላቸው ድንቅ ባህሪን የተላበሱ ሰዎች ማለት ነው። ስድስተኛ፣ የተወዳጅ ወይንም የተፈላጊ ሰዎች ድንቅ ባህሪ ምንድን ነው? አዛኝና ሩህሩህ ናቸው። የሰዎች መራብ፣ የሰዎች መጠማት፣ የሰዎች መታረዝ፣ የሰዎች ማጎንበስ፣ ማዘን እጅጉን በጣም ያሳዝናቸዋል። በማስመሰል አይደለም፣ የእውነት ያሳዝናቸዋል። ልበገሮች ናቸው። ለሰዎች ብቻ ሳይሆን ለተፈጥሮ የሚያዝኑ ናቸው። ለታመሙ እንስሳ፣ ከእናቱ ለተነጠለ የበግ ግልገል የሚያዝን ልብ ነው ያላቸው። ክንፏ ለተሰበረ እርግብ ያዝናሉ። ርህራሄ ከውስጣቸው ከልባቸው አለ። እነዚህ በሰዎች ዘንድ ተፈቃሪ፣ ተከባሪ፣ ተወዳጅ የምንላቸው ተፈላጊ የሆኑ ሰዎች ድንቅ ባህሪ የልብ ርህራሄያቸውና አዛኝነታቸው የሚገርም ነው። በተመሳሳይም ማዘን ብቻ ሳይሆን ባላቸው አቅም፣ ባላቸው ጉልበት፣ ባላቸው እውቀትና ሙያ ማንንም ሰው ለመርዳት፣ ማንንም ለማገዝ እጅጉን ዝግጁና ፈጣን ናቸው። መርዳት፣ ማገዝ፣ የሰዎችን ደስታ መፍጠር፣ የሰዎችን ሳቅ መፍጠር እጅጉን ያስደስታቸዋል። ሰባተኛ፣ የተወዳጅ ሰዎች ድንቅ ባህሪ ምንድን ነው? አመስጋኝ ናቸው። ለሆነባቸውም ለሆነላቸውም፣ ለተደረገባቸውም ለተደረገላቸውም everything አገኙም አጡም፣ ድሃ ሆኑም ሀብታም ሆኑም ማመስገን በብዙ ያስደስታቸዋል። ይሄ የተለየ ባህሪያቸው ነው። ሲያጡ የሚያማርሩ ሲያገኙ የሚያመሰግኑ አይነት አይደሉም። Everyday የሆነ ሁሉ መልካም ነው ብለው የሚያምኑ ናቸው። ጤነኛ ሆነውም ጤናቸው ሲጓደልም ፈጣሪያቸውን በብዙ የሚያመሰግኑ፣ ዘወትር ያለመለዋወጥ ያለመቀያየር የሚያመሰግን ስብዕናን የተላበሱ ናቸው። በተመሳሳይ እዚህ ምድር ላይ ያለውን ሰው ሁሉ የሚወዳቸውን የሚወዱትን የሚጠላቸውን ሁሉ ማመስገን የሚያስደስታቸው ናቸው። እነዚህ በማንም ሰው የሚወደዱ፣ ማንም ሰው የሚያከብራቸው፣ ማንም ሰው የኔ ቢሆኑ ብሎ የሚመኛቸው ሰዎች ድንቅ ባህሪ ማለት ነው። ስምንተኛና የመጨረሻው የተወዳጅ ወይም የተፈላጊ ሰዎች ድንቅ ባህሪ የምንለው ምንድን ነው? ጽኑ ናቸው። በሁለ ነገራቸው አምነው ለጀመሩት ማንኛውም መንገድ፣ የህይወት ጎዳና ሁሉ ጽኑ ናቸው። በእምነታቸው አይወላውሉም። በሰብአዊነታቸው አይወላውሉም። ሰው ሆነው መተግበር ላለባቸው ነገር ሁሉ ከመተግበር ወደ ኋላ አይሉም። ምክንያቶችን እየደረደሩ መከወን የማይገባቸውን ነገር ለመከወን አይጣደፉም። ራሳቸውን በምክንያቶች አይሸፋፍኑም። በአቋማቸው የሚገኙ ወላዋይ ማንነትን ያልተላበሱ ድንቅ ባህሪ ያላቸው ሰዎች ናቸው። እነዚህ ማንም ሰው የሚያፈቅራቸው፣ ማንም ሰው የሚያከብራቸው፣ ማንም ሰው የሚፈልጋቸው አይነት ሰዎች ማለት ነው። ከነዚህ ስምንት እጅጉን ደስ የሚሉ ባህሪያትና የተፈላጊ የተወዳጅ ሰዎች ድንቅ ባህሪ ውስጥ የኔና የናንተ ማንኛውም ባህሪ የተላበስን እንሆን። So በእርግጠኝነት የዛሬውን መልእክቴን በህይወታችሁ እንደምትተገብሩትና ህይወታችሁን በጥቂቱም ቢሆን እንደምትቀየሩበት፣ እንደምታሻሽሉበት አምናለሁ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አስተካክል፣ ይሄን ቀይር ወይንም ደግሞ ቀጥልበት የምትሉ ሁላችሁም ይህንን ቪዲዮ ያያችሁ comment ሳትጽፉልኝ እንዳትሄዱ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ይህ ቪዲዮ መልካም ነበረ ወድጄዋለሁ ካላችሁ like በማድረግ በቅንነት አበረታቱኝ። ለብዙዎች ይደርስ ዘንድም share አድርጉ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።